በተባበሩት አረብ ኤሚሬቶች መንግስት አጋርነት በ3 ዓመታት ውስጥ ለ5 ሚሊዮን ኢትዮጵያውያን ይሰጣል የተባለው የ coding ስልጠና በመንግስት መስሪያ ቤቶች እንዲተገበር የፌዴራልና የክልል ተቋማት የስልጠና ፍላጎት ላላቸው ሰራተኞች ምቹ ሁኔታ መፍጠር አለባቸው ተብሏል። ይህንን ያለው የኢፌዴሪ ሲቪል ሰርቪስ ኮሚሽን በስልጠናው ለመካፈል የሚወጣውን ፈተና ማለፍና አለማለፍ በሰራተኞች የስራ እድገት ላይ አንዱ መስፈርት እንደሚሆንም አሳውቋል። አቤል አበበ በዚህ ስልጠና መተግበር ላይ ባለድርሻ ከሆኑ አካላት መካከል የትምህርት፣ የስራና ክህሎት፣ የፕላንና ልማት እንዲሁም ደግሞ የኢኖቬሽን ሚኒስቴር መስሪያ ቤቶች በትላንትናው ዕለት በዚሁ ስልጠና ዙሪያ ያነሷቸውን ዋና ዋና ጉዳዮች በተከታይ ዘገባው በዝርዝር ያስመለክተናል።
በትላንትናው ዕለት የኢትዮጵያና የተባበሩት አረብ ኤሚሬቶች መንግስታት ይፋ ያደረጉት የ5 ሚሊዮን ኢትዮጵያውያን ኮደሮች ስልጠና በኮምፒውተር programming እንዲሁም እንደ data science ና አንድሮይድ አፕሊኬሽኖችን ማበልጸግን ጨምሮ በሰው ሰራሽ ልዕቀት ቴክኖሎጂ ላይ መሰረታዊ እውቀትን የሚያስጨብጡ የኦንላይን ትምህርቶች የሚሰጡበት ስለመሆኑ ተነግሯል። በዚሁ የማስጀመሪያ መርሃ ግብር ላይ ይህ ስልጠና እንዴትና የት ሊሰጥ ታስቧል በሚለው ጉዳይ ላይ ማብራሪያ የሰጡት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ዩኒቨርሲቲዎች ቀዳሚ የስልጠና መስጫ ተቋማት እንዲሆኑ መታሰቡን በጠቆሙበት ንግግራቸው ይህ የ coding ስልጠና ከመደበኛ ትምህርት ጎን ለጎን እንዲሄድ መታቀዱን ተናግረዋል።
በዚህ አሁን ከምናስበው ከሚታሰበው የ coders training አንጻር በአብዛኛው የተወሰነ መነሻ እውቀትም ስለሚፈልግ በአብዛኛው ምናልባት መጀመሪያ ላይ concentrate የምናደርገው በዩኒቨርሲቲዎች ውስጥ ነው የሚሆነው። እነኚህ ልጆቻችን formally በትምህርት ሴክተሩ ከትምህርት ጋር በተገናኘ ከሚሰሩት ከሚማሩት ነገር በተጨማሪ practical የሆነ፣ ተጨባጭ የሆነ፣ ዓለም አቀፍ ስታንዳርድ የጠበቀ የ coding እንትን መስራት እንዲችሉ ማድረግ ነው አንዱ የመጀመሪያ ነገር የምናደርገው።
ሚኒስትሩ አክለውም ይህ የ coding ስልጠና አሁን በትምህርት ላይ ያሉ የዩኒቨርሲቲ ተማሪዎችን ብቻ ሳይሆን ቀድመው የጨረሱ ተመራቂዎች እንዲሁም ወደ ዩኒቨርሲቲ ደረጃ ያልደረሱ ፍላጎት ያላቸው ተማሪዎችን ጭምር የሚያካትት እንደሚሆን አሳውቀዋል።
ከዚህ በፊት ተምረው የነበሩ፣ በዛ ስር ያለፉ ግን ይህንን እድል ያላገኙ እንትኖችንም ተመልሰው መጥተው ያንን እንዲማሩ፣ ቀድመው የተማሩ ቢሆኑ አሁን በስራ ላይ ያሉ የ community members ወጣቶችን እነኛን ዩኒቨርሲቲዎቹ ያላቸውን ICT lab ተጠቅመው ይህንን coding ትምህርት የሚማሩበትን መንገድ ለመፍጠር ነው።
በዚሁ መድረክ ላይ ይህ ከ5 እስከ 7 ሚሊዮን ኮደሮችን ለማሰልጠን የተያዘ እቅድ ከኢትዮጵያ የ10 ዓመት እቅድ እንዲሁም ከሀገር በቀል የኢኮኖሚ ማሻሻያው ጋር እንዴት ይያያዛል የሚለውን ያብራሩት ደግሞ የፕላንና ልማት ሚኒስትሯ ዶክተር ፍጹም አስፋው ናቸው።
ቴክኖሎጂ አቅምና ዲጂታል ኢኮኖሚን መገንባት አንድ pillar ነው ከ10 ዓመት እቅድ ውስጥ። ስለዚህ ይሄ በደንብ ከዚህኛው አሁን 5 million coders ብለን initiate launch ካደረግነው initiative ጋር በደንብ የሚጣጣም ነው። ሌላኛው በአገር በቀል ኢኮኖሚ ማሻሻያችን ከአምስቱ ትኩረት ከተሰጣቸው ዘርፎች ውስጥ አንዱ የዲጂታል ኢኮኖሚ ዘርፍ ነው፣ ICT ነው። ከዚህ አኳያ ይህም በጣም እንደሚዛመድ ያሳያል። የዚህ አይነት የተማሩ ወጣቶች በፈጠርን ቁጥር ከዓለም አቀፍ የሚታወቁ የቴክኖሎጂ ተቋማት እነ ማይክሮሶፍት፣ እነ ጉግል እና ሌሎች ተቋማት እዚህ መጥተው ስራ ለመስራት፣ የውጭ ቀጥተኛ ኢንቨስትመንትን ለመሳብ ትልቅ ትልቅ እንደምታ ይኖረዋል ማለት ነው። ይሄ
ይህ ወጣቶችን ለመጪው የቴክኖሎጂ ዘመን ለማዘጋጀት ዓላማ ስለመያዙ የተነገረለት ስልጠና ለኢትዮጵያ ስለሚኖረው ጠቀሜታ መረጃዎችን አጣቅሰው የተናገሩት የስራና ክህሎት ሚኒስትሯ ሙፈሪያት ካሚል በበኩላቸው መንግስት በዚህ ጉዳይ ላይ ትኩረት ማድረግን የመረጠው በዓለማችን ተፈላጊ እየሆኑ ከመጡ ስራዎች አብዛኞቹ የ coding እውቀትን የሚጠይቁ በመሆናቸው ነው ብለዋል።
በጣም በትንሹ 2029 ድረስ ብዙ ሰው ይፈለግባቸዋል ተብለው ፕሮጀክት የተደረጉ የስራ መስኮች በጣም በትንሹ ዘጠኙ ከ coding ጋር የተያያዙ ናቸው። ስለዚህ ስለ future ስናስብ በብቃት የተዘጋጀ፣ እዛ ገበያ ውስጥ ሚናውን ድርሻውን ለመወጣት የተዘጋጀ የሰው ኃይል ማፍራት ከቻልን በዛ ውድድር ውስጥ በብቃት መሳተፍ እንችላለን። ቀደም ሲል የተጀመረውን የ business outsourcing ን ጨምሮ recently የጀመርነው የ remote jobs ላይ በ2 ወራት ብቻ ከ70,000 በላይ የሚሆን የስራ ትዕዛዝ ተቀብለናል ማለት ነው።
የመንግስት ሰራተኞች ብቃት በሚመዘንበት ሂደት ውስጥ 15 ባህሪያዊ ሁኔታን የሚመዝኑ መስፈርቶች እንዲሁም technical ብቃትን የሚመዝኑ 12 መስፈርቶች መቀመጣቸውን የጠቆሙት የሲቪል ሰርቪስ ኮሚሽነሩ መኩሪያ ኃይሌ ደግሞ የቴክኖሎጂ ግንዛቤ በመንግስት የስራ መዋቅር ውስጥ አንዱና መሰረታዊ ጉዳይ መሆኑን ጠቅሰዋል።
እናም በክልልም ሆነ በፌዴራል ደረጃ ያሉ ተቋማት የመንግስት ሰራተኞች ይህንን የ coding ስልጠና እንዲያገኙ ምቹ ሁኔታን መፍጠር ይገባቸዋል ያሉት ኮሚሽነሩ፣ ሰራተኞች በዚህ ፈተና የሚያገኙት ውጤት ለስራ እድገታቸው አንዱ መመዘኛ እንደሚሆንም ጠቁመዋል።
የመንግስት ሰራተኛው ይሄንን እንደ ትልቅ መልካም አጋጣሚ ወስዶ በዛ ስርዓት ተፈትኖ ሲያልፍ የ competency certification ኑ የሚያሟላለት የብቃት አንድ አምድ እንዳሳካ መውሰድ መቻል አለበት። ያ ብቃት ሲያልፍ ደግሞ እድገት የሚያገኝበት ሁኔታ ይኖራል። ይሄም በመሆኑ እዚህ አዳራሽ ውስጥ ያለን አመራሮች ለሰራተኛው መረጃው በመስጠት፣ ሁኔታዎች በማመቻቸት፣ የሚሰለጥንበት ክፍል በማመቻቸት፣ ኮምፒውተር በማመቻቸት፣ ጊዜ በማመቻቸት ሁላችንም ኃላፊነት መውሰድ ያለብን።
ይህን በርካታ የመንግስት ተቋማት ባለድርሻ ይሆኑበታል የተባለ የ5 ሚሊዮን ኮደሮች ስልጠና የሚያስተባብረው የኢኖቬሽንና ቴክኖሎጂ ሚኒስቴርን የሚመሩት ሚኒስትሩ በለጠ ሞላ አሁን ላይ ለዚህ ስልጠና በሚል የተለየ በጀት አለመመደቡን ባሳወቁበት ንግግራቸው፣ በአገሪቱ ያሉ የመሰረተ ልማት ችግሮች እንዲሁም የኤሌክትሮኒክስ ግብዓቶች እጥረት ለስልጠናው እክል እንዳይሆኑ ሁሉም በየአካባቢው እገዛ ሊያደርግ እንደሚገባ አሳስበዋል።
5 ሚሊዮን ወጣቶችን በኦንላይን እናሰለጥናለን ስንል ስልጠናው ከሚፈጥርልን መልካም እድል ቀድሞ አእምሯችንን የሚይዘን ያለን የመሰረተ ልማት ውስንነትና የዲጂታል መሳሪያዎች ተደራሽነት ጉዳይ ነው። እነዚህ ችግሮች አሉ። በእርግጥም ላለመስራት ብዙ ምክንያቶች ቢኖሩንም ከመስራት ውጭ ግን አማራጭ አይኖረንም። ስለሆነም ለዚህ ፕሮግራም በተለየ ሁኔታ የተያዘ በጀት ባይኖርም በዋናነት አሁን በእጃችን ያለው ዓለም አቀፍ ደረጃውን የጠበቀ የስልጠና ይዘት፣ በየደረጃው የፈጠርነው አደረጃጀትና ያለን መሰረተ ልማት ነው። ሆኖም ስራውን ለማሳለጥ መጠነኛም ቢሆን በጀት መጠየቁ አይቀርም። ይህንን ለማሟላት ያሉ አማራጮችን ሁሉ ለማየት ጥረት ቢደረግም በዋናነት ግን ጉዳዩ አገርንና ትውልድን ወደ መሻል የማሻገር ጉዳይ መሆኑን አውቀን ሁላችንም በየአካባቢያችን ያሉ የሀብት አማራጮችን ማየትና መልካም ስነ ምህዳር መፍጠር ዋና ተልዕኳችን መሆኑን ተገንዝበን መስራት ይጠበቅብናል።
የአዲስ አበባ ሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ በተጠናቀቀው የ2016 በጀት ዓመት የሰራቸውን ስራዎች አስመልክቶ ትላንት መግለጫ ሲሰጥ ለ762 ሺህ ነዋሪዎች አዲስ ምትክ እንዲሁም ደግሞ የታደሰና እርማት የተደረገባቸው የነዋሪነት መታወቂያዎችን ሰጥቻለሁ ብለዋል። የነዋሪነት አገልግሎትና የዲጂታል ምዝገባ ተደራሽነትን በተመለከተ ኤጀንሲው በሰጠው መግለጫ ለነዋሪዎች ከሰጧቸው መታወቂያዎች ውስጥ 93 በመቶዎቹ ዲጂታል ናቸው ያለ ሲሆን በቀጣዩ 2017 ዓመትም እንዲሁ የነዋሪውን ማህደር ሙሉ ለሙሉ digitalize ለማድረግ ተሰናድቻለሁ ሲል አሳውቋል። ባለፈው አንድ ዓመት 19 ሺህ ሞት መመዝገቡ በተገለጸበት በዚህ መግለጫ በርካታ ዜጎች የሞት ምዝገባን ከሕግ አኳያ፣ ከአስተዳደር ጥቅም እንዲሁም ደግሞ ከጤና መረጃነት አንጻር ስላለው ፋይዳ እምብዛም ግንዛቤ እንደሌላቸው ተነስቷል። የአዲስ አበባ ሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ዋና ዳይሬክተር ዮናስ አለማየሁም የምዝገባ ስላለው ፋይዳ ተከታዩም ብለዋል።
ብዙ ሰዎች ለሞት የሚደረገው ምዝገባ በሰለጠነ መልኩ አያዩትም። ሞት የሚመዘገብበት ምክንያት አንድም ከሕግ አኳያ በሞት የተለየው ሰው ያለው ንብረት ሀብት ለትክክለኛ ወራሾቹ እንዲተላለፍ ማስረጃ ሆኖ ስለሚያገለግል ነው። አስተዳደራዊ ጥቅሙ ደግሞ በዋናነት ሰዎች ከሞቱ በኋላ የሞቱበት የሞት ምክንያት ሕመም ከሆነ፣ በሽታም ከሆነ ወይም ደግሞ እድሜም ከሆነ ይሄ ይመዘገባል። ስለዚህ በከተማችን ውስጥ ከተከሰቱ ኩነቶች ውስጥ ሞት አንድ priority የሚሰጠው ነው ማለት ነው። በከተማችን ውስጥ በገዳይነት የሚታወቅ በሽታም ካለ statistical መረጃው ትኩረት እንዲደረግበት ከጤና ሴክተር አኳያ ትልቅ ትኩረት ይሰጠዋል ማለት ነው።
በደቡብ ኢትዮጵያ ክልል ጎፋ ዞን ከደረሰው የመሬት ናዳ አደጋ ጋር በተያያዘ ወደ ዞኑ አስተዳዳሪ ዳግማዊ አየለ የእጅ ስልክ ደውለን ያገኘነውን መረጃ ይሆናል። እሳቸው የነገሩንን በጥቂቱ አድምጠን ወደ ሌሎች መረጃዎቻችን እናልፋለን።
እኛ እያደረግን ያለነው በትክክለኛውን መረጃ የሚሰበስቡ አካላት ተሰማርተዋል። በነገራችን ላይ ከፌዴራል ጂኦሎጂስቶች ቀጣይ አደጋም እንዳይደርስባቸው የሚያደርጉ ጥናቶች መጥተዋል። ሌሎችም መጥተዋል። ይህንንም የመረጃ ማጥራት ስራ የሚሰሩ የመረጃ ሰዎችም ከትላንት ወዲያ ጀምሮ እዛ ናቸው ያሉት። እየተደጋገፍን መረጃውን እየወሰድን ነው። ቤተሰብ ሙሉ የጠፋበት አለ። ሙሉ ቤቱ ባዶ የሆነ የሞተ ህጻናት፣ እናት፣ አባታቸው፣ ወንድማቸው ቤት ጠብቁ ብለው ጥለው ሄደው በዛው የቀሩ አሉ። ስለዚህ ትንሽ አስከፊ ነው ነገሩ።
አንዱ ቤተሰብ የራሱን ይወስዳል፣ እከሌ የለም ይላል። ነገ ደግሞ ይመጣና አይ አንደኛውን እህቴን አግኝቻለሁ ይልሃል። ዛሬ የለም ሁሉም ሞቷል ይልሃል። ነገ ደግሞ አግኝቻለሁ ይላል። ያ እንዳይፈጠር መረጃውን ማጥራት ይፈልጋል። ያው የጠፉባቸው ሁሉ እንደሞቱ ስለሚያስቡ ማለት ነው። ያንን እኛም መረጃውን ማጥራት ስላለብን እያጠራን ነው። እስካሁን ድረስ እንግዲህ ከተባለው 229 ከተባለው እኛ በትክክል address አድርገን የተቀበረውንም በአካል አሁንም እየወጣ ያለውንም ጨምረን ያጣራነው ወደ 183 ገደማ ነው። አሁንም የመቆፈሩ ስራ እየተሰራ ነው ያለው። እየወጣ ያለ አስክሬን አለ አሁንም እስከ 6 ሰዓት ባለው ማለት ነው።